ካንተ ወደ ማን እንሄዳለን? በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት። ዮሐንስ ወንጌል ምዕራፍ 6 ከቁጥር 67 እስከ 69። የዛሬው ምንባብ በአንድ ወቅት ሕይወቴን ያሸነፈ ከጌታ ጋር ተጣብቄ በቤቱ እንድኖር የተከለኝ ቃል ነው። ጌታን ከተቀበልኩበት ቀን ይበልጥ ትዝ የሚለኝ በዚህ ቃል እግዚአብሔር ልቤን ያሸነፈበት ቀን ነው። ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ጴጥሮስ ለክርስቶስ ኢየሱስ የመሰከረው ታላቅ ምስክርነት ነበር። ጌታ ኢየሱስ ቅፍርናሆም በተባለ ቦታ በምኵራብ ሆኖ ከበድ ያለ ትምህርት ያስተምር ነበር። ከሰማይ የወረድኩ እንጀራ እኔ ነኝ፣ እኔን የሚበላ ለዘላለም ይኖራል የሚል ነበር ትምህርቱ። ተከታዮቹ ከሰሙት ነገር የተነሳ ተጨነቁ። ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? ተባባሉ። ከዚህም የተነሳ ብዙዎቹ እርሱን ከመከተል ተመለሱ፣ ሊከተሉትም አልፈለጉም። ጓዛቸውን ጠቅልለው ወደ ኋላ ወደ ቤታቸው ሄዱ። በለመድነው አነጋገር backslide አደረጉ። ዞር ብሎ ቢመለከት 12ቱ ደቀ መዛሙርት ብቻ ይከተሉት ነበር። ለጥራት እንጂ ለብዛት ብዙም የማያስጨንቀው ጌታ እናንተስ ከእነሱ ጋር ልትሄዱ ትወዳላችሁን? ብሎ ጠየቃቸው። ይህን ጊዜ ነው እንግዲህ ችኩሉ ጴጥሮስ በልቡ የሞላውን ቶሎ መናገር የሚቀናው የክርስቶስ ወዳጅ ጌታ ሆይ እኛስ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ ብሎ የተናገረው። ጴጥሮስ የልቡን ዕውቀት ተናዘዘ። እኛስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነናል አውቀንማል አለ። የሚገርም ቃል፣ የሚያስደንቅ መረዳት፣ ከልብ የሚደርስ መሰጠት። እኛስ ወደ ማን እንሄዳለን? እህቴ ሆይ፣ ወንድሜ ሆይ፣ የዘላለም ሕይወት ቃል የያዘውን ክርስቶስን የሙጥኝ ልንል ካንተ ወዴት እንሄዳለን ልንለው ይገባል። ትምህርቱ ቢከብድና አልገባ ቢለን፣ ሕይወት ብታስጨንቀን፣ ሰዎች ቢያንገላቱን ለጌታ ጀርባችንን ልንሰጠው አይገባም። ቢሆንም ባይሆንም ብለን ልንከተለው ይገባል። እኛ የምናመልከው ጌታ ኢየሱስ ደግሞም በሰማይ ያዘጋጀልን ክብር በምድር ካሉ ከባድ ነገሮች ጋር ለንጽጽር አይቀርብምና። ጸሎት። ኦ እግዚአብሔር ሆይ በእውነት ካንተ ወዴት እሄዳለሁ? አንተን የሙጥኝ ብዬ እንድኖር እርዳኝ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ይህንን ቃል ሰምተን የምንታዘዝበትን የእግዚአብሔርን ጸጋ ለሁላችን ይስጠን። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። ሰላማችሁ ይብዛ። አሜን።